ዛሬ በዚህ ቃል መነሻነት በዕብራውያን 2:13 መነሻነት ነው የምንማረው። ቃሉን ካነበብኩት በኋላ የትምህርታችንን ርዕስ እነግራችኋለሁ። እንደዚህ ይላል። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና፣ ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ወንድሞች ብሎ ሊጠራቸው አያፍርም። የምናሰምርበት ቃል ይሄ ቃል ነው። ወንድሞች ብሎ ሊጠራቸው አያፍርም። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ የምንማርበት የትምህርታችን ርዕስ አላፈረብኝም በሚል ይሆናል። አላፈረብኝም። ክብር ሁሉ ለእግዚአብሔር ይሁን። በግላችን ነው ይሄንን ሐሳብ ለየራሳችን ሕይወት እግዚአብሔር ቃሉን ሲናገር ለቤተ ክርስቲያን የተነገረውን እንደ ቤተ ክርስቲያን እንሰማለን። ደግሞም እንደዚህ አይነት ርዕስ ስንመርጥና በዚህ ቃል ላይ ተመስርተን ስንማር የገዛ ሕይወታችን፣ ማንነታችን፣ በግል ከእግዚአብሔር ጋር ያለን ግንኙነት ምን እንደሆነ ፊል እንድናደርገው እግዚአብሔር ስለሚፈልግ በዚህ ቃል ውስጥ አላፈረባቸውም የሚለው ቃል ቤተክርስቲያንንና የዳኑ ወገኖችን የሚወክል አጠቃላይ አማኞችን የሚወክል ቃል ሲሆን በየግላችን ደግሞ ቃሉን ለህይወታችን ስንወስደውና ከራሳችን ጋር ስናዋህደው በ group ከምንሰማው በላይ የኔነት ስሜት ቃሉን በጥልቀት የመረዳትና በክርስቶስ የተገኘውን የዘላለም በረከትና ህይወት እንድናጣጥመው ይረዳናል ማለት ነው። እና አላፈረብንም እንላለን፣ አላፈረብኝምም እንላለን። አሁን ዛሬ የምንማረው አላፈረብኝም። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። እስቲ ይህንን ቃል አብራችሁ ሁላችሁም ተናገሩ። አላፈረብኝም በሉ እስቲ ሁላችሁም። እንዴት የሚገርም ቃል ነው ወገኖቼ! በጣም በጣም ሰዎች ይሄ ቃል ሲገባቸው የሚገርም ስሜት ነው በውስጣችን፣ የሚገርም ደስታ ነው የሚፈሰው። ጥልቅ ነገር አለ እዚህ ውስጥ፣ በጣም በጣም የጠለቀ ነገር አለ እና እግዚአብሔር ያንን ነው ዛሬ ሊያሳየን የሚፈልገው። እኛ ስለ ራሳችን የምናስበው፣ ሰዎች ስለኛ የሚያስቡት፣ ጠላት ስለኛ የሚናገረውና የሚያወራው ነገር እና እግዚአብሔር ደግሞ ስለኛ የሚያስበውና ያደረገው ነገር ምን እንደሆነ እንድንረዳ ያደርገናል። ራሱ ርዕሱን ስናየው አላፈረብኝም ብለን ስንናገር የሆነ የሚነካ ውስጣዊ ማንነት አለ፣ የሆነ የሚኮረኩረው ነገር አለ። ከዚህ ቃል በመነሳት ሰው ጀርባውን፣ ትላንትናውን፣ ከዚህ ቃል በመነሳት ሰው አሁን ያለበትን ነባራዊ ሁኔታና ከዚህ ቃል በመነሳት ሰው ወደፊት ያለውን future በሚገርም ሁኔታ ማገናዘብና በክርስቶስ ኢየሱስ የተሰራለትን አስደናቂ ፍቅርና የማዳን ስራ እንዲያጣጥመው፣ እንዲረዳው፣ ከራሱ አልፎ ለሌሎች እንዲያካፍለው ያደርገዋል። የተወደዳችሁ የእግዚአብሔር ልጆች፣ ይህን መልእክት የምትሰሙ ወገኖቼ፣ ሰው ትላንትና አለው፣ ዛሬ አለው፣ ሰው ነገ አለው። መጽሐፍ ቅዱስ ሰውን በትላንትና በዛሬና በነገ ከፍሎ ያሳየናል። በትላንትና በዛሬና በነገ ከፍሎ ያሳየናል። ስለ ሰው ልጅ ትላንትና መጽሐፍ ቅዱስ የሚናገረው ነገር እንኳን አይደለም አሁን የተፈጠሩትን ፍጥረታት፣ ማለት በምድር ላይ አሁን ያሉትን፣ በምድር ላይ የሚንቀሳቀሱትን የሰው ልጆች ብቻ ሳይሆን ገና ያልተወለዱና ወደዚህ ዓለም ያልመጡ ሰዎችን ትናንትና ጭምር ይናገራል። ገና ያልተወለዱ ሰዎች ምን ትናንትና አላቸው ልትሉኝ ትችላላችሁ። ገና ያልተወለደ ብላቴና፣ ገና ያልተወለደ ሕፃን ምን ትላንትና አለው ልትሉኝ ትችላላችሁ። አለው። የጀርባ ታሪክ አለው። የትውልድ ታሪክ አለ። የፍጥረት ታሪክ አለ። አዳማዊ ሔዋናዊ ታሪክ አለን። ሁሉም ጀርባ አለው። በትላንትና በዛሬና በነገ መጽሐፍ ቅዱስ የሰውን ሕይወት ከፋፍሎ አስቀምጦታል። እንኳን አሁን በምድር ላይ ያለን ወደፊትም የሚመጡ ትውልዶች ትላንትናቸው ይታወቃል። ምንድነው ይሄ ትላንትና ስንል ፍርድ ያለበት ትላንትና ነው። ሞት ያለበት ትላንትና ነው። ኃጢአት ያለበት ትላንትና ነው። ከእግዚአብሔር ፍርድ በታች በቅጣት ውስጥ ያለ ትላንትና፣ በጠላት አገዛዝ ስር የነበረ ትላንትና። በጣም የሚገርም ነው። የሞት ታሪክ ነው። የመገዛት የሲኦል ባርነት ታሪክ ነው። ትላንትናችን ምንድን ነው የምትሉ ከሆነ ገና ሳንወለድ በፊት የነበረውን ነው የምነግራችሁ። ገና ሳንወለድ በፊት። ምክንያቱም የአዳም ታሪክ ያንቺና የኔ ታሪክ ነው። በአዳም ጉልበት ውስጥ የነበርን ነን። ሲፈጠርም በገነት መካከል ሲኖርም ሕግ ሲያፈርስም ሲፈረድበትም በአዳም ጉልበት ውስጥ ነን። ትላንትናችን ነው እሱ። Okay። ሌላ ደግሞ ትላንትና አለን። አሁን ይህን ቃል ምንሰማ በህይወት ያለን በምድር ላይ ያለን በዚህ በፍጥረት ትላንትና ውስጥ ከአዳም ጀምሮ እስከ መጨረሻው ወይም ደግሞ እስከ ጌታ ምጽአት ድረስ፣ እስከ መጨረሻው ፍርድ ድረስ የሚወለዱ ህፃናት በሙሉ ትላንትናቸው ይሄ በአዳም የሆነ ትላንትና ነው። በአዳም የሆነ ትላንትና፣ የባርነት ትላንትና ነው። እሱን እንዳትረሱ። አሁን በምድር ያለን እኔና እናንተ ደግሞ ትላንትና ነበረን። ያ ትላንትና ምንድን ነው ስንል ለእግዚአብሔር ያልተገዛንበት ትላንትና፣ ድምፁን ያልሰማንበት፣ ለጥሪው እሺ ያላልንበት፣ በገዛ ፈቃዳችን የኖርንበት፣ እግዚአብሔርን ትተን የገዛ ራሳችንን ምኞትና ሐሳብ የፈጸምንበት፣ ተመልከቱ፣ እምቢ ያልንበት፣ በባህሪያቸው አማልክት ላልሆኑ አጋንንት የተገዛንበት፣ እግዚአብሔርን ባለማወቅና ባለማስተዋል የኖርንበት ትላንትና አለን። ይሄ ትላንትና የተቀየረው በማን ነው? ይሄ ታሪክ የተለወጠው በማን ነው ስንል ወንድሞቼ እህቶቼ ብሎ እኛ በሱ ልንጠራ ባላፈረብን፣ እኔን ባላፈረብኝ፣ አንቺን ባላፈረብሽ በጌታ በኢየሱስ ክርስቶስ ነው። ሃሌሉያ። ያ ትላንትና አለፈ። ያ ትላንትና እንዳለፈ ውሃ ላይመለስ ሄደ። እርግማን፣ ፍርድ፣ የሞት ታሪክ በሙሉ ከላያችን ላይ በክርስቶስ ኢየሱስ በተሰራ የመስቀል ስራ ተወገደ። ለሚያምኑትና ወደ እቅፉ ለሚመጡት ሁሉ ይኸው የአምላክነትና የፍጡርነት ወይም ደግሞ የገዥነትና የተገዥነት የአምላክነት የፍጡርነት የገዥነትና የተገዥነት አይነት ግንኙነት ብቻ የነበረን የአባትነትና የልጅነት እንዲሁም ደግሞ የወንድማማችነት አንድነት እንዲኖረን አደረገ። በጣም የሚገርም ነው። ይሄ በሁለት አይነት መንገድ ተገልጦ ነው የምናየው። በዕብራውያን መጽሐፍ ምዕራፍ 2 ላይ ስታነቡ በሁለት አይነት መንገድ ተገልጦ እናየዋለን። የመጀመሪያው ቁጥር 10 ላይ ያለውን ሐሳብ አነሳላችኋለሁ። ቀጥሎ ደግሞ ቁጥር 14 ላይ ያለውን ቃል አነብላችኋለሁ። በጣም የሚገርም መረዳት ነው። በጣም የመጀመሪያው ወንድሞቹ ተብለን እንድንጠራ ያደረገበት መንገድ፣ ወንድሞቹ ተብለን እንድንጠራ ያደረገበት መንገድ መከራው ነው፣ መስቀሉ ነው። ቁጥር 10 ላይ ሄዳችሁ እንዲህ ይላል። ይሰማል አይደል ወገኖቼ? ቁጥር 10 ምን ይላል? ብዙ ልጆችን ወደ ክብር ሲያመጣ ይላል የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። ሃሌሉያ! አያችሁ፣ በመከራ የተፈጸመና ይሄ ክርስቶስ በመስቀል ላይ ተፈጸመ ሲል እናየዋለን በዮሐንስ ወንጌል ምዕራፍ 19 ላይ። ይሄ መራራውን ተጠማው ሲል መራራውን ካስጎነጩት በኋላ ከዛ በኋላ መከራን ሁሉ ይሄ የሚከፈለውን ዋጋ ሁሉ ፈጽሞ ተፈጸመ ብሎ አንገቱን ጎንበስ አድርጎ ሞተ ይላል። ተፈጸመ ይላል። ይሄ ለምን ለማ የተከፈለው ዋጋ ነው? ይሄ ለምንድን ነው የተከፈለው? ለምንድን ነው የሁሉ ዋጋ ያስከፈለው ክርስቶስን ስንል ብዙ ልጆችን ወደ ክብር ለማምጣት ነው ይላል። ወደ ክብር። እህቴ አንቺ የመጣሽው ወደ ክብር ነው። ሃሌሉያ። እኔ የመጣሁት ወደ ክብር ነው። እኛ የመጣነው ወደ ክብር ነው። ይሄ ሲገባን ያለንበትን position እናውቀዋለን። ይሄ ሲገባን ይሄ ሁሉ ዋጋ ለምን ተከፈለ ስንል ብዙ ልጆችን ወደ ክብር ለማምጣት ነው። ምን አይነት ክብር? ከክርስቶስ ጋር ወንድም የምንሆንበት ክብር። ሜርዳል ዲባያና አይገርማችሁ? ይሄ መንፈሳዊው ዝምድና ተዛምዶ ይሄ መንፈሳዊው ዓለም ላይ ያለው በእግዚአብሔር ክብር ፊት በክርስቶስ ኢየሱስ አንድ የሆንበት ምስጢር በክርስቶስ ኢየሱስ መከራ የመጣ ነገር ነው። ገና ከመሰቀሉ አስቀድሞ፣ ገና ከመሞቱ አስቀድሞ ጌታ ኢየሱስ ወንድም እህት እያለ የሚጠራው አባባል ነበር፣ ወይም ደግሞ ሲያስተምር የሚጠቀመው ዘይቤ ነበረ። እስቲ የማቴዎስ ወንጌል ምዕራፍ 12 ላይ ወስጄ ላሳያችሁ። የማቴዎስ ወንጌል ምዕራፍ 12 ላይ ሄደን እናነባለን። ቁጥር 46 ላይ የማቴዎስ ወንጌል ምዕራፍ 12 ቁጥር 46 ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጪ ቆመው ነበር። አንዱም እነሆ እናትህና ወንድሞች ሊነጋገሩ ፈልገው በውጪ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነውና አለ ይላል። Amazing ወገኖች፣ በጣም የሚገርም ቃል ነው። በጣም የላከኝን የአባቴን ፈቃድ የሚሰሙና የሚያደርጉ ብሎ ወደ ደቀ መዛሙርቱ እየጠቆመ ወደሚሰሙት እየጠቆመ ለእኔ እናቴም ወንድሞቼም እህቶቼም ይሄን ቃሌን ሰምተው የሚያደርጉ ናቸው፣ የአብን ፈቃድ የሚያደርጉ ናቸው አለ። ምንድን ነው የአብ ፈቃድ? ምንድን ነው የአባቱ ፈቃድ? የአባቴን ፈቃድ የሚያደርግ ሁሉ ወንድሜ ነው እህቴ ነው ሲል የአብ ፈቃድ ምንድን ነው የሚል ጥያቄ ይነሳል። ሃሌሉያ! ክብር ለኢየሱስ ይሁን። ተባረክ ያምሳል። በልጁ እንድናምን ነው የአብ ፈቃድ። የእግዚአብሔር አብ ፈቃድ በላከው እንድናምን ነው። You see የዚህን መጽሐፍ background ስታጠኑ በዮሐንስ ወንጌል ምዕራፍ 7 ላይ ከቁጥር 1 ጀምሮ ስታነቡ ወንድሞቹ አያምኑበትም ነበር በጌታ በኢየሱስ። ከእነሱ ጋር በመንደር ውስጥ ስላደገ፣ በአንድ ቤት ውስጥ ስላደገ፣ የዮሴፍ ልጅ እየተባለ ስላደገ ከመንፈስ ቅዱስ መወለዱን የማይረዱ፣ ፍጹም ሰው ሆኖ በመገለጡ ምክንያት የትላንትናውን ማንነቱን ያልተረዱ፣ መሲህ መሆኑን ያልተረዱ፣ የአብ ልጅ ክርስቶስ መሆኑን ያልተረዱ ስለነበሩ አያምኑበትም ነበረ ተብሎ ተጽፏል። እዛ ዮሐንስ ወንጌል ምዕራፍ 7 ቁጥር 1 ጀምሮ አንብቡት። በተለይ ቁጥር 5 ላይ ወንድሞቹ አያምኑበትም ነበር ይላል። አያምኑበትም ነበር። የአባቱ ፈቃድ ግን ምንድን ነው? በልጁ ሰዎች እንዲያምኑ ነው። ስለዚህ የማያምኑ ወንድሞቹ ውጪ ቆመው ሲጠሩት ወንድሞቹን ትቶ ወንድም የሚላቸውን ደቀ መዛሙርቱን እጁን እየጠቆመ እያሳየ የአብን ፈቃድ የሚያደርጉ በእኔ አምነው ይሄን ወንጌል እየሰሙ ያሉ እነሱ ናቸው የኔ ወንድሞች አለ። ይሄ ማለት ከስጋ ዝምድና ይልቅ በመንፈሳዊው ዓለም በክርስቶስ ኢየሱስ በማመን ያገኘነው ወንድምነት በጣም የተሻለና የበረታ መሆኑን ያሳያል። በእግዚአብሔር ፊት የከበረው ዝምድና እሱ ነው። የአባቴ ፈቃድ እርሱም በላከው እንድታምኑ ነው ብሎ በዮሐንስ ወንጌል ምዕራፍ 6 ላይ ሲናገር እንሰማዋለን። ላንብብላችሁ። የዮሐንስ ወንጌል ምዕራፍ 6 ቁጥር 28። የዮሐንስ ወንጌል ምዕራፍ 6 ቁጥር 28። እንግዲህ የእግዚአብሔርን ሥራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። እርሱ በላከው እንድታምኑ ነው። የትኛውንም አይነት ሥራ አብ የሚሰራው ልጁን እንድናምን ነው። በቃ ጨርሷል እኮ እግዚአብሔር አብ ልጁን ሰጥቶ ጨርሷል። አሁን የሚቀደሱትና የሚቀድሱት ከአንድ ናቸው የሚለው እግዚአብሔር አብን ነው የሚጠቅሰው። በነገራችን ላይ እግዚአብሔር አብን ነው። ከአብ ዘንድ የወረደው መድኃኒት ኢየሱስ ክርስቶስ ከአብ ዘንድ የመጣ ነው፣ መልእክተኛ ነው። የእምነታችን ሐዋርያና ሊቀ ካህን ይለዋል የዕብራውያን ጸሐፊ። ሐዋርያ ማለት የተላከ ማለት ነው። የተላከ። እኛ የምናምነው አብ በላከው በክርስቶስ ኢየሱስ ነው። አብ በላከው ስናምን አብን ማክበራችን ነው። አብን ማክበራችን ነው። አብን መቀበላችን ነው። በአብ ምሪት መኖራችን ነው። መጽሐፍ ቅዱስ እንደሚናገረው በዚህ በፊልጵስዩስ ምዕራፍ 2 ላይ አንደበት ሁሉ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ይላል። ይመሰክር ዘንድ። ሰው ክርስቶስን አምኖ ጌትነቱን ሲመሰክር ማንን እያከበረ ነው ማለት ነው? አብን እያከበረ ነው። አብን እያከበረ ነው ማለት ነው። መንፈስ ቅዱስን እያከበረ ነው ማለት ነው። መሰረቱ ማዕከሉ ክርስቶስ ኢየሱስ ነው። ክርስቶስን ማዕከል አድርጎታል። በቃ እግዚአብሔር አብ እሱን አትሞታል ይላል በሌላ ክፍል።
አትሞታል። በቃ የመዳን ብቸኛ መንገድ አድርጎ ወደ አብ መግቢያ በር አድርጎ አትሞታል። ስለዚህ አብ የሚፈልገው በላከው እንድታምኑ ነው አላችሁ አይሁድን። በሙሴ ማመናቸውን ያነጻጽራሉ ከክርስቶስ ጋር አይሁድ። ሙሴ እኮ መና አውርዶልናል፣ ህዝቡን መግቧል፣ ከአለት ላይ ውሃ አፍልቋል ይላቸዋል ይሉታል። እሱ ደግሞ ምን ይላቸዋል መልሶ ጌታ ኢየሱስ ከሰማይ የወረደ እንጀራ እኔ ነኝ አላቸው። ደግሞ ሙሴ አላወረደም። ሙሴ አይደለም መና ያወረደው። መና ያወረደው እግዚአብሔር አብ ነው ይላቸዋል። እዛው ላይ ስትመለከቱ ቁጥር 31 ጀምሮ እንዲህ ይላል። ማለት እነሱ ምን ይሉታል? እንኪያስ አይተን እንድናምንህ አንተ ምን ምልክት ታደርጋለህ አሉት። ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት ይላል። ቀጥሎ ምን ይላቸዋል? ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም ይላቸዋል። አሁን በእኛ ቤት ውስጥ በድሮ ቤታችን ውስጥ ዘአውረድከ መና እምላዕለ ደመና ሚካኤል ሊቀ ደብረ ሲና ተብሎ የሚባል ነገር አለ። ያው እንደምታስታውሱት ትላንትናችን ውስጥ ያለ ነገር ነው። ይሄም ትዝ ይለናል። ከሰማይ መና ያወረድክ የደብረ ሲና ሊቅ ኃላፊ ሚካኤል አንተ ነህ ይባላል። አይሁድ ጋር ስትሄዱ ደግሞ መናን ያወረደው ሙሴ ነው ይላሉ። ኢየሱስ ምን አላቸው? ሙሴም አይደለም ሚካኤልም አይደለም። ከሰማይ እንጀራ የሚሰጠው ማን ነው አለ። ማን ነው? እግዚአብሔር አብ። አብ ነው የሚሰጠው እንጀራ አለ። ይኸው የእግዚአብሔር ስራ ወደ ፍጡር አይወርድም። በነገራችን ላይ በተአምር እግዚአብሔር የፈለገውን ልኮ ሊያደርግና ሊሰጥ ይችላል በአቀባይ በኩል። ሰጪው ግን ማን ነው? እግዚአብሔር ነው። እግዚአብሔር ነው ሰጪው። አሁን ያንን መና የበሉት ሞተዋል አለ፣ አንቀላፍተዋል አለ፣ የሉም። እንኳን አይደለም የበሉት መናውን እንደሚወርድ የተናገረ ስርዓቱን የነገራቸው ሙሴ እንኳን ሞቷል። ነገር ግን ከሰማይ የወረድኩ እንጀራ ብትበሉኝ የዘላለም ሕይወትን የምታገኙት በኔ ነው። አብ የላከኝ እኔን ነው። እኔ ነኝ የሕይወት እንጀራ right now አላችሁ። እኔ ነኝ አላችሁ። ስለዚህ እሱን በመቀበል ውስጥ እረፍት እንዳለ እየነገራቸው ነው። ይሄ የአብ ፈቃድ ይባላል። አብ ፈቅዶ ወዶ ልጁን እንድንቀበልና በሕይወት እንድንኖር ሰጥቶናል። የአብ ውድ ስጦታ ክርስቶስ ኢየሱስ ነው። ስለዚህ ጌታ ወንድሞቼ ይጠሩሃል ውጪ ሲሉት ወንድሞቼ የአብን ፈቃድ የሚፈጽሙ እንደዚህ ቁጭ ብለው እኔን ተቀብለው accept አድርገውኝ respect አድርገው የሚሰሙኝ ናቸው ብሎ መለሰ። ስለዚህ በክርስቶስ ኢየሱስ በማመናችን ያንን የመስቀሉን ስራ ተቀብለን በመከራ ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ተብሎ እንደተጻፈ መከራን ተቀብሎ ስቃይን ተቀብሎ ደም አፍስሶ ስጋ ቆርሶ ወደ ክብር ያመጣን ወደ ምን አይነት ክብር ነው? በአብ ፊት በክርስቶስ ኢየሱስ ክብር እንድንታይ ነው የሆነው። በጣም amazing ነው ወገኖቼ። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር አብ ልጁን በሚያይበት ክብር፣ ኦ ሃሌሉያ! እሱ በከበረበት ክብር እንዴ በዚህ ሰማያዊ በረከት ነው የተባረክነው። እኛ አሁን እየኖርን ያለነውን ህይወት ብንረዳው position ኣችን የት እንደሆነ ካወቅን ለራሳችን ያለን ግንዛቤ፣ ለክርስትና ህይወት ያለን፣ ለክርስቶስ ኢየሱስ ያለን በጣም ነው የሚያድገው የሚለወጠው ወገኖቼ። ኢየሱስ ያደረገው ወንድም፣ አሁን ወንድም ማለት የአንድ እናት የአንድ አባት ልጅ ነው። አሁን በዚህ ዓለም ትርጉም ስንመለከተው ከአንድ ቤተሰብ የመጣ ወንድምና ወንድም ይባላል። እህት ወንድም የምንባባለው በአንድ ቤተሰብ ጥላ ስር ያለን የአንድ እናት የአንድ አባት ልጆች ነው ወንድም እህት የሚባባለው በዚህ ዓለም ስርዓት። በክርስቶስ ኢየሱስ ሞት፣ በክርስቶስ ኢየሱስ መከራ ፈጽሞ ያንን ፍርድ ወስዶ ከሱ ጋር አስተካከለንና አንደኛ እርሱ ባለበት ስፍራ በሰማያዊ ስፍራ ተቀመጥን። ተመልከቱ፣ ኤፌሶን ምዕራፍ 2 ላይ ሄዳችሁ አንብቡት። አላፈረብኝም። ኢየሱስ ጌታ ነው። ሃሌሉያ። እንደዚህ ይላል ኤፌሶን ምዕራፍ 2 ላይ ቁጥር 6 ጀምሮ ላንብበው። በጣም የሚገርም ክፍል ነው። ኤፌሶን 2 ከቁጥር 1 ጀምሮ እስከ 10 ያለው እኔ በጣም ነው የምገረመው። ሁሌ ባነበብኩት ቁጥር ልዩ መገለጥ ነው እግዚአብሔር የሚሰጠኝና በጸጋ ድናችኋልና አለ። በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን አለ። Okay፣ አስነሳን ካለ በኋላ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። አስቀመጠን። ወንድም ወንድም ነው አይደለ? እሱ ወዳለበት ስፍራ እንድንገባ እሱ በተቀመጠበት እንድንቀመጥ አደረገን። የመዳናችንን ራስ በመከራ ስለፈጸመው፣ አሁን ኩነኔ ስለሌለብን፣ አሁን ፍርድ ስለሌለብን፣ አብ በላከው ስላመንን ወንድሞቹ ተብለን ተጠርተናል። አላፈረብንም፣ አያፍርብንም። ለዚህ ነው አላፈረብኝም በሉ ያልኳችሁ። በግል በግል አላፈረብሽም እህቴ። እንዴት ደስ ይላል ጌታ አላፈረብሽም። ይሲ አስቀመጠን። ከኢየሱስ ጋር በአብ ቀኝ ተቀምጠሻል፣ በአብ ቀኝ ተቀምጠሃል። አላፈረብህም ወንድሜ፣ አላፈረብሽም እህቴ። የትላንትና ማንነት ነግሬያችኋለሁ። የፍጥረት ትላንትና ምን እንደሆነ ያሳፍራል እኮ እንዴ! በጣም ብዙ ነገር በህይወታችን ሆኗል እኮ። ነገር ግን በልጁ በክርስቶስ ያመነ ሰው ያንን የተፈጸመ የመዳን ራስ፣ ያንን ክብር፣ ያንን የተደመደመ ውበት መልበሱና በአብ ቀኝ መቀመጡ አይቀርም። ትላንትናው የፈለገ ሊሆን ይችላል። ጠላት አበላሽቶታል የፍጥረትን ትላንትና። ኢየሱስን ካላወቀ ሰው፣ ወደ እግዚአብሔር እቅፍ ካልተመለሰ ሰው በዛው እርኩሰት፣ በዛው የኃጢአት ኑሮ፣ በዚያው የእርግማን ህይወት ነው የሚቀጥለው። ኢየሱስን ስናገኝ፣ ያላፈረብንን ጌታ ስናገኝ ወደ እቅፉ ገብተናል። ህይወት በዝቶልናል። ከሞት ተገላግለናል። በወህኒ ከተመሰለ ህይወት ነፃ ወጥተናል። አስቀመጠናል። ጌታ ኢየሱስ ራሱ የሚናገረውን ጸሎት ላንብብላችሁ። የዮሐንስ ወንጌል ምዕራፍ 17 ላይ እንሄዳለን። የዮሐንስ ወንጌል ምዕራፍ 17 ኢየሱስ ሲጸልይ ምን እንዳለ በደንብ አስተውላችሁ ስሙኝ። እንደዚህ ይላል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ቁጥር 6 ጀምሮ ላንብብላችሁ። ይሄ የጌታ የኢየሱስ ክርስቶስ መቃተት፣ እሱ የጸለየው ጸሎት ክፍል ነው። ሙሉ ምዕራፍ 17ን ስታነቡ ጌታ የጸለየውን ጸሎት ታገኛላችሁ። እና ቁጥር 6 ላይ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል ይላል። ቃልህንም ጠብቀዋል። የአብ ቃል በልጁ እንድናምን ነው አይደል? የአብ ፈቃድ። ያንን መጠበቅ በጣም አስፈላጊ ነገር ነው። ጠብቀዋል። የሰጠኸኝ ሁሉ ካንተ እንደሆነ አሁን ያውቃሉ። ቅድም ባነበብነው በዕብራውያን ክፍል ላይ የሚቀደሱትም የሚቀድሰውም የሚቀደሱትም ከስንት ናቸው አለ? ከአንድ ናቸው። ከማን? ከእግዚአብሔር አብ። ሃሌሉያ! ሊቀድሰን ደሙን ሊያፈስ የመጣው ክርስቶስ ከአብ ዘንድ ተልኮ ነው። እኛ ራሳችን የአብ የእጅ ስራ ውጤቶች ነን፣ ገንዘቦቹ ነን። በነገራችን ላይ ፍጥረት የማን ሀብት ነው? ይመነውም አይመነውም የእግዚአብሔር ሀብት ነው። በቃ። ስለዚህ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህን ጠብቀዋል። የሰጠኸኝ ሁሉ ካንተ እንደሆነ አሁን ያውቃሉ።
የሰጠኸኝንን ቃል ሰጥቻቸዋለሁና እነርሱም ተቀበሉት። አሁን እኛ ተቀብለናል። ኢየሱስን ስንቀበል የማንን ቃል ነው የተቀበልነው? የአብን ቃል። ምን የሚለውን? የምወደው ልጄ ይህ ነው፣ እርሱን ስሙት፣ እሱን ተቀበሉ፣ እሱ የሚላችሁን አድርጉ። ይኸው ለመዳን የላኩት ብላቴና ይኸው፣ ልጄ ይኸው። ሃሌሉያ! እሱን ስሙት። ስለዚህ ተቀብለዋል አለ። ተቀብለዋል። አሜን፣ ተቀብለናል። ካንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። ይሄ እምነት ነው። በቃ ይሄ እምነት ነው። ሰዎችን የሚያድን እምነት ነው። የሚያድን እውቀት ነው። መጀመሪያ ላይ ጸሎቱን ሲጀምር ኢየሱስ ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የተላከውን ኢየሱስን የላከውን እግዚአብሔር አብን ማወቅ የዘላለም ሕይወት ተብሎ ተጠርቷል። ኢየሱስ ነው እኮ የሚለው። ስለዚህ እኔ ስለ እነዚህ እለምንሃለሁ አለ። ስለ ዓለም አልለምንህም፣ ስለ ሰጠኸኝ እንጂ። ያንተ ናቸውና የኔም የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህም በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ ጠብቃቸው ነበር፣ ጠበቅኳቸውም። መጽሐፍም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ። በእነርሱ ዘንድ ደስታ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እኔ ከዓለም አይደለሁም፣ ከዓለምም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አባት ሆይ በእኔ እንዳለ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። የሚገርም ነው በጣም። የሰጠኸኝን ክብር ሰጥቻቸዋለሁ። የምፈልገው ቃል ይሄ ነው። ሰጥቻቸዋለሁ። ይኸውላችሁ ይሄ በሰማይ መቀመጥ፣ በአብ ቀኝ መቀመጥ፣ ይሄን ክብር ኢየሱስ ነው የሰጠን። የመዳናችንን ራስ በመስቀል ፈጽሞ ራሱን አሳልፎ የሰጠልን ጌታ ክብሩን ነው የሰጠን። It's amazing። ከመዳን በላይ፣ የዘላለምን ሕይወት ከመውረስ በላይ የልጁን ክብር የመውረስና የማግኘት ታላቅ ስጦታ ነው በክርስቶስ ኢየሱስ የሆነልን። አሁን የእርሱ ወንድሞች ተብለን የተጠራንበት ታላቁ ሚስጥር ይሄ ነው። ወንድሞቹ እሱ በአብ ዘንድ ያለው አይነት ክብር እኛ በአብ ዘንድ እንዲኖረን ተደረገ። ኦ ሃሌሉያ! እኔም በእነርሱ አንተም በእኔ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁ ዓለም አንተ እንደላከኝ ወደ ዓለምም እንደላከኝ በወደድከኝ መጠን እነርሱን ደግሞ እንደወደድካቸው ያውቃል። ኢየሱስን አብ በወደደበት መጠን ሳያፍርብኝ፣ ሳያፍርብሽ፣ ሳያፍርብህ በልጁ ዓይን ወደደ። በልጁ ዓይን እያየ ወደደን። በሚገርም ክብር ውስጥ እንድንኖር ፈቃዱ ሆነ። አሁን እዚህ ምድር ላይ ያለውን የተንኮሳኮሰ ነገር እየተመለከትን ለራሳችን ያለንን ቦታ ዝቅ እንዳናደርገው በልጁ ክብር ነው እግዚአብሔር አብ ያከበረን። በልጁን በወደደበት ፍቅር ነው እኔና እናንተን የወደደን። ይሄ አይገርምም? ይሄ አይደንቅም ወይ ወገኖቼ? It's amazing። ልጁ የሰጠን ክብር እርሱ ራሱ ያለውን ክብር ነው። ተመልከቱ ምን እንደሚል ቀጥሎ። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። I need this። በእኔ የሚያምኑ ሁሉ እኔ ባለሁበት ይሆኑ ዘንድ፣ እኔን ባከበርከኝ መጠን ታከብራቸው ዘንድ፣ እኔን በወደድክበት ፍቅር ትወዳቸው ዘንድ እለምናለሁ። ይሄንን ነው የምለምነው አባቶ ያለ። በተገለጠበት ፍጹም ስብዕና ወይም ደግሞ ፍጹም ሰው ብለን ክርስቶስን ስንጠራው እንዲህ አይነቱን መቃተትና ምልጃ በአብ ፊት አቅርቦልናል። ይሄ ለዘላለም የተቀመጠ ምልጃ ነው። ጸሎት ነው። በቃ በአብ ፊት የቀረበ ጸሎት። ይሄ አይሻርም፣ ይሄ አይሻርም። ኢየሱስ የሞተበትን ምክንያት ነው እየተናገረ ያለው። ጻድቅ አባቶ ዓለም አላወቀህም፣ እኔ ግን አወቅኩ፣ እነዚህም አንተ እንደላከኝ አወቁ። እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለሁ ይላል። የሚቀድሰውና የሚቀደሱት ከአንድ ናቸው የሚለው ይሄንን ነው። አሁን ወንድም ተብለን ስንጠራ በኔ ባንቺ ባንተ አላፈረብንም። ለዚህ ነው አላፈረብኝም ብላችሁ ተናገሩ ያልኳችሁ ስንጀምር፣ አላፈረብኝም። ስለዚህ የኔ ትላንትና የኢየሱስ ክርስቶስ ኢየሱስን በማመን የሱ ወንድም ተብዬ እንዳልጠራ አልከለከለኝም። የኔ ትላንትና እሱንም አላሳፈረውም። የኔ ትላንትና ያንቺ ትላንትና አላሳፈረውም። ያንቺ ማንነት አላሳፈረውም። የኛ በኃጢአት የተጨማለቀ ማንነት ክርስቶስን አላሳፈረውም። ወደ ከበረው ሕይወት አሻገረን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! እንዴት ደስ ይላል ጌታ! ኦ ሃሌሉያ! ዛሬያችን ትናንትናችን፣ ዛሬያችን ምንድን ነው? እውነት እግዚአብሔርን ማን ነው ክርስቶስ ኢየሱስን የግል አዳኛችን አድርገን ተቀብለን በእኛ ጽድቅ ነው ወይ አሁን የመንግስቱን ሁኔታ ምናሟላ ወይም ደግሞ የዘላለምን ሕይወት ምንወርሰው ስንል ነው። አሁንም የምንኖረው ኑሮ በጸጋ በተሰጠን ኑሮ ነው። በመንፈሱ በሆነ ኑሮ ነው። እንኳን አይደለም ትላንትናችን ዛሬያችንም ቢሆን በእግዚአብሔር ፊት በቂ አይደለም። ክርስቶስን በማመን ከዳን በኋላ የኛ ጽድቅ አይደለም አሁንም የሚያድነን፣ ያው ጸጋ በክርስቶስ ኢየሱስ በማመን የተቀበልነው ጸጋ የተቀበልነው የእግዚአብሔር መንፈስ በቅድስና እየሞላን ዕለት ዕለት እያደሰን በእርሱ ዘንድ ባለን ክብር ክብራችንን ሳንለቅ ሚዛናችንን ጠብቀን እንድንጓዝ የሚያደርገን የመንፈስ ቅዱስ ሕልውና የጸጋው ስጦታ ነው። ክብር ለኢየሱስ ይሁን። ይሄንን እናስጠብቃለን። ይሄንን እምነት ጠብቀን እንኖራለን። ጸጋው ነው የሚያኖረን። ጸጋው። ሃሌሉያ። ማንም በገዛ ራሱ ጽድቅ ትላንትናውም ይሁን ዛሬውም ይሁን ፊውቸሩም ይሁን በእግዚአብሔር ልጅ በኢየሱስ ክርስቶስ የተሰራ ያለቀ ነው። አንዲት ቅንጣት ታህል ሰው በዚህ ላይ አይጨምርም። ወንድም ለመሆን እህቴ፣ አንቺ የክርስቶስ እህት ለመባል አንድ ነገር የጨመርሽው ነገር የለም። እሱ የክብራችን ራስ ሆኖ የመዳናችን ራስ ሆኖ መከራ በመከራ አልፎ በውርደት አልፎ በስቃይ አልፎ ፈጽሞልን ፍርዳችንን ሁሉ ወስዶ ነው የሰጠን። ይሄ በነፃ የተቀበልነው ነገር ነው። ትላንትናችንም ዛሬያችንም ነጋችንም በክርስቶስ ኢየሱስ ጸጋ የተጠቀለለ ነው። ሃሌሉያ! እስቲ እግዚአብሔርን አመስግኑ ወገኖቼ። ይሄ ክብር የሚገባው አምላክ ነው። ኢየሱስ ያድናል። ዛሬያችን ራሱ በእግዚአብሔር ቸርነት የምንኖረው ነው። እኔ አሁን በስጋ የምኖረው ኑሮ አለ ጳውሎስ፣ አሁን የምኖረው ኑሮ ስለ እኔ ራሱን አሳልፎ በሰጠ በክርስቶስ ኢየሱስ ነው አለ እንጂ በራሴ አይደለም አለ። በራሴ አይደለም። ገላትያን ስታጠኑ ይሄ በጸጋው ሐዋርያው ጳውሎስ እንዴት እንደሚደገፍ በቃ በሚገርም ሁኔታ ያስረዳል። በሚገርም ሁኔታ ኢየሱስ ጌታ ነው። እንደዚህ ይላል። እስቲ ገላትያ ምዕራፍ 2ን አውጡና ላንብብላችሁ። ቁጥር 20 ላይ ያለው ላንብብላችሁ። ገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ አለ። እሺ፣ እኔም አሁን ሕያው ሆኜ አልኖርም አለ፣ ክርስቶስ ግን በእኔ ይኖራል። አሁን በእኔና በአንቺ ውስጥ፣ በእኔና በአንተ ውስጥ የሚኖረው ክርስቶስ ነው፣ ሕያው ሆኖ የሚኖረው። እስቲ አሜን በሉ ወገኖቼ። ኢየሱስ ያድናል። በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ፣ አስምሩበት፣ በስጋ የምኖርበት ኑሮ፣ ዛሬ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ሃሌሉያ! እንዴት ደስ ይላል! ዛሬም ይኸው ከዳንን በኋላ እኮ ነው። ጌታን ተቀብለን የዘላለምን ሕይወት ከወረስን በኋላ ወርሰናል። እኛ አሁን ወርሰናል። ገና ደግሞ ምንወርሰው ደግሞ የሚመጣ ዓለም አለ። Okay፣ ጌታን ስንቀበል ታትመናል። ለዘላለም ሕይወት በመንፈስ ቅዱስ ታትመናል። ስለዚህ አሁንም የምንኖረው ኑሮ ራሱን ስለኛ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት ነው። በእምነት ነው አሁንም የሚኖር። እምነት ነው ወደ ጸጋ የሚያደርሰው። በነገራችን ላይ ማመን እንዴት የከበረ የእግዚአብሔር እውነት ነው ወገኖቼ! እንዴት የሚገርም ነገር ነው። ስለዚህ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። በክርስቶስ ላይ ተደግፌ የምኖረው ነው። በእርሱ ታምኜ የምኖረው ነው። እሱ ደም አፍስሶልኛል፣ ስጋ ቆርሶልኛል፣ በቀራንዮ መስዋዕት ሆኖልኛል። እኔ የሞት ሰው አይደለሁም። እኔ የዘላለም ሕይወት አለኝ። እኔ የክርስቶስ ኢየሱስ ወንድም ነኝ፣ አላፈረብኝም ብዬ የምናገርበት ድፍረቴ ኢየሱስ ነው እያለ ነው ጳውሎስ። ለእኛም እንዲሁ ነው። ይሄን ካለ በኋላ የእግዚአብሔርን ጸጋ አልጥልም ይላል። አልጥልም። የእኔን ጽድቅ አንጠልጥዬ የእግዚአብሔርን ጸጋ አልጥልም። ሁሌ ለራሴ የምነግረው ይሄንን ነው። ሁሌ ለህሊና የምነግረው የራሴ የምለው ነገር የለኝም፣ የለኝም፣ ምንም ነገር የለኝም፣ የለኝም። የእግዚአብሔርን ጸጋ አልጥልም። የቆጡን አወርድ ብላ የብብቷን ጣለች እንደሚባለው የኔ የምለውን ነገር ለማንሳት ስንጠራራ የተቀበልኩትን ህይወት አልጥልም፣ ጸጋ አልጥልም፣ ህይወት አልጥልም፣ አልጥልም። የእግዚአብሔርን ጸጋ አልጥልም፣ ኢየሱስን አልጥልም። ሃሌሉያ፣ ኦ ሃሌሉያ! ታላቅ ወንድማችን ነው ክርስቶስ ኢየሱስ ጌታ ነው። ምን ብዬ ዘምሬ ያለሁኝ ገና በፊት የሚገርም ነው። መንፈስ ቅዱስ እንዴት ባለ መገለጥ በጥንቱም ጊዜ ሲመራን እንደነበረ ሳስብ እኔ እገረማለሁ። ትላንት የዘመርኳቸውን መዝሙሮች ተመልሼ ሳሰላስላቸው ሳስባቸው በጣም ነው የምገረመው። በጣም እንዴት ያለ መገለጥ ነው እላለሁ። ምን የሚል መዝሙር ዘምሬ ያለሁኝ? አኪያ ላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ የትም አትሄድም እኔን ጥለህ እንደ ታላቅ ወንድም ታግለህልኝ ጠላቴን በፊቴ ጥለህልኝ ታባብለኛለህ እቅፍ አርገህ ታሳምነኛለህ አሳይተህ ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያ ላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅር በምኖርበት ትኖራለህ የትም አትሄድም እኔን ጥለህ። አኪያ ማለት በዕብራይስጥ ቋንቋ እግዚአብሔር ወንድሜ ነው ማለት ነው። እግዚአብሔር ወንድሜ የሚገርም እኮ ነው። ትንቢታዊ እኮ ስያሜዎቹ ራሱ ጥላ ነበሩ ማለት ክርስቶስን የሚያሳዩ ምሳሌዎቹ ብንል፣ ትንቢቶቹ ብንል፣ ወደፊት የሚመጣውን በክርስቶስ ኢየሱስ ያለውን በረከት ከፍ አድርገው እንደ ባንዲራ የሚያሳዩ ነበሩ። በቃ ገና እኮ የኦርቶዶክስ ውስጥ በነበርንበት ጊዜ እንዲህ ያለ መረዳት እግዚአብሔር መንፈስ ቅዱስ ሰጥቶን እንዲህ አይነት የጠለቁ፣ አሁን በጣም ጥልቅ መዝሙር ነው በነገራችን ላይ፣ ጌታ ምስክር ነው። እኔ ስለዘመርኩት አይደለም። ማንም በዚህ አጀንዳ ላይ ዘምሮ አያውቅም ኦርቶዶክስ ውስጥ ማንም ማንም። ይሄ የማን ስራ ነው? የመንፈስ ቅዱስ ስራ ነው። ሰው ቢገባውም ባይገባውም መንፈስ ቅዱስ ይሰራል። ታግሶ ታግሶ ጠብቆ ጠብቆ ከዛ ወደ ህይወት ያመጣሻል፣ ወደ ህይወት ያመጣሃል። እየጠበቀን እኮ ነው የነበረው እስክንነቃ ድረስ ሲከተለን ሲከተለን። ይሄ ዳዊት እንደዘመረው ምሕረትህና ቸርነትህ በህይወቴ ዘመን ሁሉ ይከተሉኛል አለ። እግዚአብሔር እየተከተለ የሚያድን ጌታ ነው። ሃሌሉያ! እየተከተለ እግር በእግር እንዳንጠፋበት በቃ ስለሚፈልገን ስለሚፈልገን አላፈረብኝም ኢየሱስ። ክብር ለጌታ ይሁን። ሃሌሉያ! አላፈረብኝም፣ አላፈረብኝም። የእግዚአብሔርን ጸጋ አልጥልም አለ። ስለዚህ አሁንም የምንኖረው ዛሬያችን በእርሱ ላይ ባለ እምነት ነው ማለት ነው። Okay፣ ወደፊትስ ያለው future ኡስ ነጋችንስ እንዴት ነው? ነጋችንስ እንዴት ነው? መጽሐፍ ምን ይላል ስለ ነጋችን? ምን ብሎ ነው መጽሐፍ ቅዱስ የሚናገረው? ሐዋርያው ጳውሎስ የጻፈውን አንድ ክፍል ላንብብላችሁ። ለዚሁ በጣም ብዙ ጥቅሶች ቢኖሩም ግን ካለን ሰዓት አንጻር የተወሰኑ ነገሮችን ነው እያየን የምንሄደው። ቲቶን ታወጣላችሁ። ቲቶ ክብር ሁሉ ለእግዚአብሔር ይሁን። እንዲህ ይላል ቲቶ ምዕራፍ 2 ቁጥር 11 ጀምሮ ያለውን ላንብብላችሁ። ቲቶ ምዕራፍ 2 ቁጥር 11 እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና አለ። የእግዚአብሔር ጸጋ ነው የተገለጠው። ይህም ጸጋ ኃጢአተኛነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን ይላል፣ እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ክብር ሁሉ ለእግዚአብሔር ይሁን። እንዴት ደስ ይላል! እዚህ ውስጥ ምን የሚለውን ቃል እናሰምርበታለን? የተባረከው ተስፋችን ይላል። ሃሌሉያ! በተገለጠው ጸጋ ውስጥ አርቀን የምንመለከተው የኢየሱስን መምጣት ነው። የቤዛችንን መገለጥ ነው። የተባረከው ተስፋችን ኢየሱስ ይገለጣል፣ በክብር ይመጣል። እስከዛ ዘመን ድረስ ደግሞ የተገቡ ኪዳኖች አሉ። ምን እያለ ነው የገለጠው? በአሁኑ ዘመን ስንኖር ምን ያደርግልናል አለ? ከአመፅ ሁሉ ይቤዠናል አለ። ከአመፅ መልካምን ለማድረግ የሚቀና ሕዝብ ለራሱ ይዋጃል አለ። አርቀን በምናየው ተስፋ ውስጥ ዛሬን የሚያኖረን ያንን ተስፋ ደግሞ እንድንጠባበቅ ማለት well done የሆነ ስራ ማለት ነው፣ የተረጋገጠ። ኦ ሃሌሉያ! የተባረከው ተስፋችን ክርስቶስ ስሙ ለዘላለም የተባረከ ይሁን። የተባረከ ተስፋ ሊነቃነቅ የማይችል ይለዋል እንደውም ዕብራውያን ጸሐፊ፣ እንደ ነፍስ መልህቅ የሆነልን ይለዋል። ትልቅ መርከብን የሚያቆም ነገር ነው መልህቅ። የተረጋገጠ የተደመደመ የዘላለም ሕይወት። ራሱ ጌታ የተናገረውን ላስታውሳችሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በአባቴ እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እነሆ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ በምኖርበት በዚያ እንድትኖሩ ዳግመኛ እመጣለሁ፣ እወስዳችኋለሁ አለ። ክብር ለኢየሱስ ይሁን። የሚመጣው ሊወስደን ነው። ወንድሞቹንና እህቶቹን ሊሰበስብ ኢየሱስ ይመጣል። ሃሌሉያ! ሊሰበስበን ይመጣል። በሚኖርበት ሊያኖረን ይመጣል።
ይሄ ነው ተስፋችን። ትላንትና ዛሬና ነጋችንን በመከራ የመዳናችንን ራስ ፈጽሞ ልጅነትን ብቻ አይደለም ወንድምነትን ጭምር በእግዚአብሔር አብ ፊት በልጁ ክብር እንድንከበርና በልጁ ዓይን እንድንታይ ያደረገን ትልቁን ውለታ የዋለልን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ሁሉ ለስሙ ይሁን። እጅግ አድርገን ጌታን እንባርካለን። እጅግ አድርገን። ለዚህ ነው ማመስገን ያለብን ጌታ ኢየሱስን። ለዚህ ነው ምናመልከው። ለዚህ ነው ከፍ ከፍ የምናደርገው፣ ጌትነቱን የምናውጀው። ፈጽሞታል ይላል። ይሄ ተፈጸመ የሚለው ቃል የተደመደመና ያለቀ ስራ ማለት ነው። ቤት ተሰርቶ ሲያልቅ ተፈጽሟል ቤቱ ነው የሚባለው። በቃ አለቀ፣ ይመረቃል። የዕብራውያን ጸሐፊ በመረቀልን በአዲስና በሕይወት መንገድ ይለዋል። የተመረቀ፣ የተፈጸመ፣ የተደመደመ፣ ያለቀ ነገር፣ የሰው እጅ የማይገባበት፣ የሌላ ሰው ነገር የማይገባበት። አሁን ትልቅ ስህተት ነው በምድራችን ላይ ያለውን የሃይማኖት ቤት ጉዳይ ስትመለከቱ በዚህ ክርስቶስ በፈጸመው ስራ ላይ የሰዎችን ነገር ለማስገባት የሚደረግ ጥረት ይሄ በጣም መጥፎ ነገር ነው። በጣም ፈጽሞታል፣ ደምድሞታል ክርስቶስ። አሁን ሌላ አማላጅ፣ አሁን ሌላ መድኃኒቶች፣ አሁን ሌላ በመሃል ጣልቃ የሚገቡ ሰዎች አያስፈልጉም፣ አያስፈልጉም። ያለቀ ጉዳይ ነው። በቃ ሰው እመን ብቻ እንጂ ትድናለህ ተብሎ እንደተጻፈ ይሄንን እውነት ያምናል፣ የእግዚአብሔርን መንግስት ይወርሳል፣ በክርስቶስ ክብር ይከበራል። ኦ ሃሌሉያ! ስለዚህ አላፈረብኝም፣ አላፈረብኝም። ትላንትና ላይ አላፈረም ማለት እኔን ገንዘቡ ሲያደርገኝ አላፈረብኝም። የኔ ትላንትና፣ የኔ ዛሬ፣ የኔ ነገ። አሁን ነገ ምን እንደምንሆን አናውቅም ይላል መጽሐፍ። ነገ ምን እንደምንሆን አናውቅም ይላል። የኔ ነገ አሁን በእግዚአብሔር ዓይን ያንቺ የኔ ትላንትና ታይቷል። Already ያንተ ትላንትና ታይቷል። እግዚአብሔር ያውቀዋል። ላንተና ለኔ ነው እንጂ እንግዳ ለእግዚአብሔር እኮ የታወቀ ነው። ነገ ምን እንደምንሆን የነገ ብርታታችን፣ የነገ ድካማችን በእግዚአብሔር ዘንድ የታወቀ ነው። ምንም surprise አያደርገውም እግዚአብሔርን። ይሄ ምንም በልጁ በክርስቶስ ኢየሱስ ደምድሞታል መዳናችንን። በቃ ወንድሞች ተብለን ተጠርተናል። እንደዚህ ተብለን እንድንጠራ ደግሞ አላፈረብንም። ከመዳን ባለፈ ይሄ ክብር አለሽ እህቴ፣ ይሄ ክብር አለህ ወንድሜ። አሁን ሰዎች በተለያየ መንገድ ያንቺን ትላንትና ያንተን ትላንትና አይተው አፍረው ላይቆሙ ይችላሉ። አፍረው ካንተ ጋር ላይቆሙ ይችላሉ። ሰው ያፍራል፣ by the way በጣም ያፍራል። እሱን ከፍ ሊያደርግ የሚችል ነገር እንጂ ዝቅ ሊያደርግ የሚችል ነገር አይፈልግም። ሰው ራሱን ከፍ ሊያደርግ የሚችል ከሱ የበረታ ከሱ የተሻለ ሰው ጋራ ነው መዋል የሚፈልገው። ጓደኛ እንኳን ስንመርጥ ድሃ አንፈልግም። ይሄ የሰው ድካም ነው። በምድር ላይ የሚታይ የሰው ድካም። ሀብት ንብረት ታይቶ ጤነኛ ተብሎ በቃ ተሰሚነት ያለው ተብሎ ጓደኛ የሚመረጥበት ዘመን ላይ ነው ያለነው። ባደረግከው ልብስ፣ በጫማህ፣ በእውቀት ደረጃ፣ በዘመድህ ብዛትና ማነስ፣ በእውቀትህ ብዛትና ማነስ የሰው ጓደኝነት ሊለያይ ይችላል። የለብኝም ሊል ይችላል። በቃ እኔ ከሱ ጋር ምንም ጓደኝነት የለኝም ሊል ይችላል። ሊያፍርብህ ይችላል። ልታፍርብህ ትችላለች። ሰው ልብስ አይቶ ሊመርጥ ይችላል ጓደኛ። ልብስ አይቶ፣ ሰው ገንዘብ አይቶ የሀብትህን ትልቅነት አይቶ ሊቀርብህ ይችላል። ውበትሽን አይቶ ሊቀርብሽ ይችላል። እህቴ እስቲ ኢየሱስ ምናችንን አይቶ ወደደን? ምን የተሻለ ነገር ኖሮን እግዚአብሔር እኛን ወደደን? እስቲ ራሳችንን እንመልከት። ምንድን ነው በእግዚአብሔር ፊት የሰውን ልጅ ሊያስወድድ የሚችል ነገር ምንድን ነው? ምንድን ነው ሚዛን የሚደፋ ነገራችን የኛ? የትኛው ሰው ከሴት የተወለደ እንዴት ከኃጢአት ሊነጻ ይችላል አለ ኢዮብ ሲናገር። እንዴት በእግዚአብሔር ፊት clean ሆኖ ሊቆም የሚችል ማን ነው? መጽሐፍ ይጠይቃል።
መዝሙረኛው ዳዊት ይጠይቃል። ሐዋርያው ጳውሎስ በሮሜ መልእክቱ ላይ ይጠይቃል። እንደውም ከኃጢአት በታች ሁሉን ይዘጋዋል። ሁሉ ተከሳሽ ነው ይላል። ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ጠቅልሎ አንድ ላይ በዓለም ላይ ያለውን ትላንትናም ዛሬም ነገም የሚመጣውን ትውልድ በሙሉ ጠቅልሎ ከኃጢአት በታች ነው ይለዋል። ራሳችን የበቃን አይደለንም ይላል። ምንድን ነው የሚያስወድደን? ሳያፍርብኝ፣ ሳያፍርብሽ፣ ሳያፍርብህ ወንድሜ ወገኖቼ፣ በእኛ ሳያፍር ክርስቶስ ማዳን ብቻ እኮ አይደለም፣ በእርሱ ክብር በአብ ፊት እንድንታይ ያደረገን። ይሄ ምንድን ነው? የእግዚአብሔር ፍቅር እንዲሁ የሚወድ እንዲሁ የሚያፈቅር ምክንያት ሳይፈልግ ገጽ ሳያይ ልብስ ገንዘብ ሳያይ ልዩነት ሳይፈጥር አንድ ልጁን ለሁሉ መድኃኒት አድርጎ ሰጠ። ይሄ እግዚአብሔር አብ ፍቅር የተገለጠበት መንገድ ነው። ልጁ ክርስቶስም ለሞት እንኳን ታዞ በልቡ ውስጥ የሚፍለቀለቀውን የፍቅር እሳት በመከራ ውስጥ ገለጠው። ይሄ ፍቅር የተወደድንበት ፍቅር ነው። ለዚህ ያዋጣ ነው ምንም አይነት ነገር የለም። ሳያፍርብን ነው ነገሮችን ሁሉ ትቶ future ኣችንን፣ ዛሬያችንን፣ ትናንትናችንን ሁሉ ትቶ እንዲሁ ወደደን። ደም ግባት አጥቶ ደም ግባት የሌለንን እኛን ወደደን። በአብ ፊት ነው ምላችሁ። በአብ ፊት ደም ግባት ያለው ሰው የለም። በአብ ፊት የጽድቅ ደም ግባት ያለው የለም። በአብ ፊት የመልካም ሕይወት ደም ግባት ያለው የእግዚአብሔርን የጽድቅ ኮታ ሊያሟላ የሚችል ማንም አልነበረም። እሱ ስለኛ መከራን ተቀብሎ እንወደው ዘንድ ደም ግባት የለውም እስኪባል ድረስ መልኩን አጥቶ ተገርፎ ተቸንክሮ ተሰቅሎ የውርደት ሞት ሞቶ በአብ ዘንድ በነበረው ክብር በአብ ዘንድ ባለው ክብር እንድንከበር አደረገን። የሰው ልጅ ክብር ይሄ ነው። ሰው መዳኑን ካወቀ እዚህ ምድር ላይ ያለውን ነገር ይንቃል። በትክክል ይንቃል። በቃ በትክክል ምንም የሚመጥነው ነገር እንደሌለ ያስባል። በቃ ወገኖቼ ኢየሱስ የከፈለውን ዋጋ አይተን የእኛን ማንነት ስናይ ነው ነገሩ የሚገባን። በእኔ ምክንያት ነው እንደዛ የሆነው። ኢየሱስ በእኔ ምክንያት ነው ያ ሁሉ መከራ። ኢየሱስ ባንቺ ምክንያት ነው ያ ሁሉ መከራ የተቀበለው። ኢየሱስ ባንተ ምክንያት ነው ያን ሁሉ መከራ የተቀበለው። ምክንያቱ እኔ ነኝ። ምክንያቱ አንተ ነህ። ምክንያቱ አንቺ ነሽ። ይሄን ጌታ እንወደዋለን። ይሄን ጌታ እናፈቅረዋለን። ይሄን ጌታ ከፍ እናደርገዋለን። ሃሌሉያ! በሕይወታችን ትልቅ ስፍራ እንሰጠዋለን። የሕይወታችን ንጉሥና ባለቤት ኢየሱስ ነው። የሞተልን ነው የሚገዛን። መቃብር የወረደልን ነው የሚገዛን። ብዙ የፍቅር ታሪኮች አንብበናል። ብዙ የፍቅር ታሪኮች በፊልም ተመልክተናል። እንደ ኢየሱስ የመሰጠን እንደ ኢየሱስ ትርጉም ያለው እስከ መቃብር የሚወድ ግን ማንም የለም። አላፈረብኝም እና እኔ እንዴት ልፈርበት? እንዴት አንቺ ታፍሪበታለሽ? እንዴት አንተ ታፍርበታለህ? ይሄን ጌታ ኩራታችን ነው፣ ግርማችን ነው፣ ውበታችን ነው። ስለሱ መመስከር ለኛ ክብራችን ነው። ስለሱ መናገር ለኛ ጽድቃችን ነው። የተፈጠርንበትም ዓላማ ነው። ልጁን ግሎሪፋይ ማድረግ ነው የኔና የናንተ ተልእኮ ወገኖቼ። በኑሯችን፣ በመዝሙራችን፣ በአምልኳችን፣ በንግግራችን ክርስቶስን ከፍ አድርጎ ማሳየት። ያላፈረብኝን ሳላፍርበት እመሰክራለሁ። በወንጌል አላፍርም ሲል ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 1 ላይ አላፍርም ሲል በክርስቶስ ማለት ነው። ወንጌል ውስጥ የሚሰበከው ኢየሱስ ነዋ። ወንጌል ማለት የምስራች ነው። ኢየሱስ ስለ ኃጢአታችን ሞተ፣ ስለ ጽድቃችን ተነሳ ብለን የምንመሰክረው ምስክርነት ነው። ኢየሱስ ነው የማይታፈርበት ንጉሥ። ሃሌሉያ! የማይታፈርበት ንጉሥ እንደ ሰንደቅ ከፍ አድርገን የምናሳየው እሱ ነው። ስለዚህ ኢየሱስ አላፈረብኝም፣ አላፈረብሽም።
አላፈረብህም ወንድሜ። አሁን በአብ ዘንድ ያለ ክብር ኢየሱስ ያለው ክብር ነው። ለራሳችን የምንሰጠውን ቦታ እንድናስተካክል እግዚአብሔር እየተናገረ ነው ወገኖች። ከምድር ጋር ያለንን ቁርኝነት በእንደዚህ አይነት ሚዛኑን በጠበቀ የእግዚአብሔር ቃል እውነት እንድንዳኘው። ይሄ አይደለም የኛ መጨረሻ እዚህ ምድር ላይ፣ ይሄ አይደለም ያንቺ መጨረሻ። የ30 ሺህም የ100 ሺህም መኪና መንዳት አይደለም የኛ መጨረሻ አይደለም። በከበረ ቤት ውስጥ መኖር አይደለም የኛ መጨረሻ አይደለም፣ አይደለም። ይሄ እዚህ ምድር ላይ ያለ ስርዓት ነው። በወርቅና በከበረ እንቁ መጋጌጥ አይደለም የኛ መጨረሻና destination እሱ አይደለም። በሰማይ ነው። ታላቅ ወንድማችን ክርስቶስ ባለበት ነው። እሱ በከበረበት ክብር ነው የከበርነው። እርሱ በተቀመጠበት ስፍራ ነው የተቀመጥነው። ይሄንን ክብር ሰው ሲረዳ ይህንን ዓለም ይንቃል። እንደ ቅዱስ ጳውሎስ በቃ አሁን የምኖረው ኑሮ ባዳነኝ ስለኔ ነፍሱን አሳልፎ በሰጠ በክርስቶስ ላይ ባለኝ እምነት ነው። ክብር ሁሉ ለታረደው በግ ለኢየሱስ ይሁን። ሃሌሉያ። ወገኖቼ ይህንን የከበረ እውነት እግዚአብሔር ስላበራልን ስሙ ለዘላለም የተባረከ ይሁን። አንድ ቃል እንጨምርና ትምህርታችንን እንጠቀልላለን። ምን ይላል? ዕብራውያን ላይ እዛው ላይ ትሄዱና አንድ ደግሞ በጣም የሚገርም ነገር ይናገራል። ዕብራውያን ምዕራፍ 11 ቁጥር 16። ዕብራውያን ምዕራፍ 11 ቁጥር 16 ስለ እምነት አባቶች እምነትና ጽናት እየተናገረ ይወርድና አምላካቸው ተብሎ በእነርሱ የማያፍረውን እግዚአብሔርን ሲናገር እንዲህ አለ። ቁጥር 16 ጀምሮ አነበዋለሁኝ። ከቁጥር 15 ከፍ ብለን ትንሽ እናንብበው። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። የሚበልጠውን ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ሜርዳል ዲባያና ይህን ተስፋ ማመንና መጠባበቅ ወገኖቼ እግዚአብሔር በእኛ አምላክ የእነርሱ አምላክ ተብሎ እንዲጠራ እንዳያፍር የሚያደርገው እንዳያፍር ይህንን ተስፋ የተባረከ የሚመጣውን ተስፋ መጠበቃችን ነው። It's amazing። Destination ኣችንን እያሰብን የጌታን መምጣት የምንካፈለውን የዘላለም ሕይወት የምንገባበትን ዓለም እያሰብን መኖራችን። አሁን ቀድመው አምነው የሞቱ ሰዎችን ያነሳል። አብርሃም ለምሳሌ ውጣ ሲባል ከዘመዶቹ ከሀገሩ ከቤተሰቡ ተለይቶ ሲወጣ እንመለከተዋል። ውጣ ሲባል ወጥቷል። የቀደመው ይኖርበት የነበረው የከለዳውያን ኡር የተሻለ መስሎ ቢታየው ኖሮ ይመለስ ነበረ። ነገር ግን እግዚአብሔር ያሳየው የሚበልጥ ስለሆነና በዘርህ እያለ በክርስቶስ በኩል የሚመጣውን የዘላለም ሕይወት ወንጌል በመጀመሪያ የተሰበከው በነገራችን ላይ ለአብርሃም ነው ይላል መጽሐፍ። ገላትያ ምዕራፍ 3 ላይ ለአብርሃም ወንጌል በመጀመሪያ ተሰበከለት ይላል። ያ የተነገረው ተስፋ የከበረ መሆኑን ተመልክቷል። ሙሴንም ሲናገር ብድራቱን ትኮር ብሎ ስለተመለከተ ይላል። የፈርዖን የልጅ ልጅ ከመባል ይልቅ ወደኋላ ተመልሶ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። በዚህ አግባብ ወይ የአዲስ ኪዳን ክርስቲያኖች፣ በነገራችን ላይ የዕብራውያን መልእክት ወደኋላ ለማፈግፈግ ለሚፈልጉ ሰዎች የተጻፈ ነው። ክርስትናን ትተው ወደ ጁዳይዝም ለማፈግፈግ በሚፈልጉ ሰዎች ምክንያት የተጻፈ ነው። ነፍሴ ወደ ኋላ በሚያፈገፍጉ ደስ አይላትም እያለ እግዚአብሔር የሚናገረውን ነገር እየጠቀሰ ሐዋርያው ወደፊት ሂድ እያለ የሚያስተምርበት መጽሐፍ ነው። በጣም ድንቅ መልእክት ያለው መጽሐፍ ነው። በዚህ በነ አብርሃምና በነ ሙሴ ጥሪ ውስጥ እያሳየ ያለው በክርስቶስ ኢየሱስ የሚመጣውን ዓለም ተስፋ በማድረግ ጸንተን ስንኖር አምላካቸው ሲባል በእነርሱ አያፍርም የሚለው ቃል ይፈጸማል።
በቃ የምንጠብቀው አለ። ሃሌሉያ! ያንን ክብር በልበ ሙሉነት ያለምንም ጥርጥር የተሻለ ዓለም የተዘጋጀልን ሰዎች እንደሆንን በማመን እንኖራለን። ወገኖች ተስፋችን ይሄ ነው። በክርስቶስ ኢየሱስ አምላካቸው ተብሎ ሲጠራ አያፍርም። እግዚአብሔርም አላፈረብንም። ኢየሱስ ክርስቶስ ወንድሞቼ ብሎ ሲጠራን እንዳላፈረው እግዚአብሔርም አምላካቸው ተብሎ ሲጠራ አላፈረም ይላል። የኛ አምላክ ነው እግዚአብሔር። ክብር ለኢየሱስ ይሁን። እስቲ አምላኬ ነው በሉ። አዎ፣ አሁን አንዳንድ ጊዜ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እንላለን። እውነት ነው። ግን አሁን ይኸውልሽ በክርስቶስ ኢየሱስ በጸጋው ከዳንንና ወደ ፍቅሩ ልጅ መንግስት ከተጠቀለልን በኋላ እኛ ራሳችን አምላኬ ብለን ነው የምንጠራው። የትዝታው አምላክ፣ ልክ የዳንኤል የአብርሃም አምላክ እያልን እንደምንጠራው የትዝታው አምላክ፣ የአምሳል አምላክ፣ የሂሪት አምላክ። ሃሌሉያ! እዚህ ውስጥ ያላችሁ ወገኖቼ በሙሉ የእናንተ በግል በግል የራሳችሁ አምላክ በቃ አምላኬ። ሃሌሉያ! እኔ ደስ ይለኛል by the way ስጸልይ አምላኬና አባቴ ሆይ ስል በጣም ልዩ ደስታ ይሰማኛል። አላፈረብኝማ አምላኬ ተብሎ ሲጠራ። ኦ ሃሌሉያ! ክብር ይሁንልህ የኛ ጌታ፣ እናመሰግንሃለን። ኦ ሃሌሉያ! እንዴት የከበረ እውነት ነው አባት እግዚአብሔር ሆይ፣ የኛ አምላክ ተብለህ ስትጠራ በእኛ አላፈርክም። ልጅ ክርስቶስ ወንድሞቹ ተብለን እኛ በእርሱ እንድንጠራ ሲሆን አላፈረብንም። ይሄ የከበረ ፍቅር፣ ይሄ ለዘላለም የተዋጀንበት ፍቅር የሚገርም ነው። አባት ሆይ እናመሰግንሃለን። ኦ ሃሌሉያ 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 ሃሌሉያ! ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። አባት ሆይ እጅግ አድርገን እናመሰግንሃለን። ይህንን የከበረ ሕይወት ስለሰጠህን እናከብረሃለን። አባት ሆይ ምስጋና ለስምህ ይሁን የኛ ጌታ። የማይረቡ የማይጠቅሙ ለምንም አይጠቅሙም የተባሉትን የምትሰበስብ፣ ጠላት ተጠቅሞ የጣለንን የምትሰበስብ፣ ሃሌሉያ ኢየሱስ ስምህ ይባረክ። ያላፈርክብን ጌታ ስምህ ይባረክ። እንወድሃለን። ለኛ ያለ ፍቅር ልዩ ነው። ለኛ የሰጠህን የከበረ ሕይወት ነው። ወገኖቼ በየስፍራው ኢትዮጵያ ምድር ላይ ትዝ የሚላችሁ ከሆነ ቆሻሻ ዕቃ የሚሰበስቡ፣ ጆንያ ይዘው የሚሰበስቡ ሰዎች አሉ። እነዛ ሰዎች የተቀበሉትን ከቤት ውስጥ የሰበሰቡትን ነገር ወደ ፋብሪካ ነው የሚወስዱት። ይወስዱትና በ50 ሳንቲ በ1 ብር የገዙትን ዕቃ ፋብሪካ ውስጥ አስገብተው ሌላ አድርገው አስጊጠው የሚገርም ዕቃ አድርገው በ50 ሳንቲ የሸጥንላቸውን ሌላ ጊዜ በ50 ብር ሄደን እንገዛዋለን። ተለውጧል፣ አዲስ ሆኗል፣ የከበረ ሆኗል። ኢየሱስ እንዲህ ነው ያደረገው ወገኖቼ። በጠላት መጫወቻ ነበርን። ፍጥረት ሁሉ የቁጣ ልጅ ነበረ። የቁጣ ልጅ፣ አብ ሊያየው የማይችለው የቁጣ ልጅ ነበረ። በአየር ላይ ስልጣን እንዳለው አለቃ ፈቃድ የሚመላለስ ነበር። እያንዳንዳችን ክርስቶስ መጣና ራሱን ስለኛ አሳልፎ ሰጥቶ ጠላት ተጠቅሞ የጣለንን እኛን ሰብስቦ በደሙ አጥቦ ንጹህ አድርጎ ለአብ የምንገባ አድርጎ ሞት ይሄ የከበረ ነገር ሰርቶ በሞት የተደመደመ በመከራ የተደመደመ ስራ ሰርቶ መራራ ጠጥቶ የሚገርም ዋጋ ከፍሎ እኔና እናንተን ገንዘቦቹ አደረገ። አሁን እኛ በክርስቶስ ኢየሱስ ስለሆን አዲስ ፍጥረት ነን። Brand new፣ brand new፣ አዲስ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው አልፏል፣ እነሆ አዲስ ሆኗል። ሁሉ በክርስቶስ አዲስ ሆኗል። አንቺ አዲስ ነሽ፣ አንተ አዲስ ነህ። ይሄ የሚገርም ፍቅር ነው የገዛን። ይሄ የሚያስገርመው የክርስቶስ ፍቅር ነው እግሩ ስር የሚያንከባልለን፣ ለአምልኮ በፊቱ እንድንደፋ የሚያደርገን ይሄ ፍቅር ነው። በአፈሙዝ ማንንም አልገዛም እሱ ማንንም በኃይል አላስገደደም። ፍቅሩ ግን ያንበረክካል። ጌታ ያንበረክካል። አላፈረብኝም፣ በክርስቶስ እኔም አላፍርም። ወንጌል እመሰክራለሁ፣ ፍቅሩን እናገራለሁ፣ ለስሙ ዘምራለሁ፣ ላዳነኝ ጌታ እቀኛለሁኝ። ቤቴ የእርሱ፣ ኑሮዬ የእርሱ፣ ልጆቼ የእርሱ፣ የእርሱ ያልሆነ ምንም ነገር የለኝም። ኢየሱስ ክርስቶስ በእኔ ህይወት ላይ ጌታ ነው። ባንቺ ህይወት ላይ ኢየሱስ ጌታ ነው። በኑሮሽ ላይ ኢየሱስ ጌታ ነው። ለዚህ ነው ጌትነቱን ከፍ አድርገን የምንመሰክረው። አላፈረብንም። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግነዋለን። እነዚህን ቃላቶች ደጋግማችሁ ስታነቧቸው ውስጣችሁ የሚፈስ የእግዚአብሔር መንፈስ አለ። ውስጣችሁ የሚፈስ ደስታ አለ። ጥቅሶቹን ደግማችሁ እያነበባችሁ ይሄንንም መልእክት የምትሰሙ ወገኖቼ በየትኛውም ስፍራ ያላችሁ የተወደዳችሁበትን ፍቅር እንዲገባችሁ በእውነት የተሰጣችሁ position የቱን ያህል የከበረ እንደሆነ፣ በእግዚአብሔር አብ ዘንድ ያለን ክብር የቱን ያህል ከፍ ያለ እንደሆነ እንድናስብ፣ ከምድራዊ ነገር አሁን የኛን ህይወት መራራ ከሚያደርጉ ምድራዊ ነገሮች ይኸውላችሁ የሚያንሳፍፈን፣ ከዛ በላይ የሚያንሳፍፈን ይሄ እውነት ነው። ይሄ እውነት ነው። ይሄ እውነት ከነገሮች በላይ እንድንንሳፈፍ ያደርገናል። ይሄ እውነት በምድር ላይ ጭንቅላታችንን ጠምዝዘው ከሚይዙ የጠላት አሰራሮች ሁሉ በላይ እንድንንሳፈፍ ያደርገናል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ይሄን መልእክት ደጋግማችሁ እንድትሰሙ በጌታ ፍቅር አሳስባለሁኝ። ደግሞም ቃሉን ማንበብ ደጋግሞ ደጋግሞ ማንበብ። እግዚአብሔር ለዘላለም ስሙ የተባረከ ይሁን።